ሌላኛውን ጉዳይ ደግሞ እንመልከት። አምና የነበረው የመለያ ምቶችን እናንሳ። እንግዲህ ሪያል ማድሪድ አሸንፎ ወደ ቀጣዩ ዙር ያለፈበትን ጉዳይ እንመልከት። የበርናርዶ ሲልቫ የፍጹም ቅጣት ምት ትነሳለች አይደለም? መሀል ላይ መቷት የተያዘችው ፍጹም ቅጣት ምት፣ ከዛች ፍጹም ቅጣት ምት መመታትና መሳት በኋላ ደግሞ ብዙ ነጥቦች ሲነሱ ነበረ። ይህንን ጉዳይ እንመልከተው።
እንዲህ ሁሉም ግብ ጠባቂ 99% እኮ ወደ አንዱ ነው የሚወድቀው፣ እንዴት እንደቆመ አላውቅም ሲል ነበር ቤርናርዶ። ግብ ጠባቂው አንድሬ ሉኒን ነበር እና መሀል ላይ ነው የመታው። የሚገርመው ያው አሁን እንኳን ኩርቷ ነው የሚሰለፈው፣ ግን በጣም የሚገርም አጋጣሚ ነው እና የፍጹም ቅጣት ምት በ pressure situation ልክ በትልቅ ጨዋታ ልምምድ ልትሰሪው አትችይም ይባላል። ልምምድ ሊሰራ የሚችል ይመስለኛል። ፍጹም ቅጣት በጣም ሊጠና የሚችል ይሄ ለዚህ ጥሩ ማሳያ ነው። ምን ሆነ መሰለሽ፣ የሪያል ማድሪድና የማንቸስተር ሲቲ ጨዋታ የመልሱ ጨዋታ በኤቲሃድ ከመደረጉ በፊት ሪያል ማድሪድ በቫዬካስ ጨዋታ ነበረው እና የሪያል ማድሪድ የግብ ጠባቂዎች አሰልጣኝ ሉዊስ ዮፒስ የሚባሉ ናቸው። እና የቫዬካሱ ጨዋታ ላይ ከጨዋታው አስቀድሞ በቫልዴቤባስ ልምምድ ስንሰራ ራውል ደ ቶማስ ከሆነ፣ አርዲቲ ከሆነ የፍጹም ቅጣት ምቱን የሚመታው መሀል ላይ ቁም አሉት፣ አትውደቅ። ራውል ደ ቶማስ ደግሞ የሪያል ማድሪድ የወጣት ቡድን ተጫዋች ነው የነበረው። ዝንባሌውን ያውቃሉ። ግን ለምሳሌ ግብ ጠባቂ መቺው ወደ ቀኝ ወይ ወደ ግራ መጥቶት እሱ ከቆመ ጅል የሚመስለው ማን ነው? በረኛው ነው አይደለም? ጅል መምሰል አልፈለገም እሱ፣ ቂል መምሰል አልፈለገም። ግን መሀል ላይ ቁም ራውል ደ ቶማስ ከሆነ ምን intuition የሚሉት አለ። ልክ እሺ ብሎ ተስማምቶ ነበር። ልክ ራውል ደ ቶማስ ሊመታ ሲመጣ ግን ወደ አንዱ በኩል ወደቀና በተቃራኒው አገባ። መሀል ላይ መቶት አገባው። ራውል ደ ቶማስ መሀል ላይ ቁም ተብሎ ግን ቂል መምሰል አልፈለገም። እንዴ ወደ አንድ ጥግ ወጥቶ እኔ ብቆምስ እና ከዛ በኋላ ማን ነው የሚሾፍበት ብሎ ስለፈራ ወደ አንደኛው ቦታ ወደቀ። ከዛ ወደ ሲቲ ጨዋታ መጡና ጨዋታው 1-1 ነው ያለቀው። እንደምታስታውሽው 1-1 አለቀ። ያው የመጀመሪያው ጨዋታ 3 እኩል ነበር ያለቀው፣ ግን away goals የሚባል ነገር ስላልነበር ለተጨማሪ 30 ደቂቃ በኋላ ወደ መለያ ምት ሄደና ወደ መለያ ምቱ ሲሄዱ እኚሁ የሪያል ማድሪድ የግብ ጠባቂዎች አሰልጣኝ ቫዬካስን አስታውስ፣ ራውል ደ ቶማስን አስታውስ አሉት። አሁን ቤርናርዶ እንዴት መሀል ላይ እንደሚመታው ታወቀ የሚለው ነው ዋናው ነጥብ። ብዙ የማጥቃት፣ የመከላከል፣ የቆሙ ኳሶች፣ የፍጹም ቅጣት ምቶች የምንም ጥናት ቢደረግ ከሲቲ መቺዎች ሁሉ ተለይቶ ቤርናርዶ መሀል ላይ እንደሚመታው እንዴት አወቁ ነው። ቤርናርዶ ለማጥናት አስቸጋሪ ነበር ይላል። ሶስቴ ነው እስካሁን ድረስ በእግር ኳስ ሕይወቱ የመለያ ምት መቶ የሚያውቀው። ለምሳሌ ምንድነው ክርስቲያኖ 171 የፍጹም ቅጣት ምቶች አስቆጥሯል። በእግር ኳስ ሕይወቱ ካስቆጠራቸው ጎሎች 171 የፍጹም ቅጣት ምት ናቸው። 31ዱን ስቷል። ሜሲ 107 አስቆጥሯል፣ 31ዱን ስቷል። So ብዙ sample size አለሽ ማለት ነው። ሜሲና ክርስቲያኖ ያው አጠናሽ ማለት ታቆሚያቸዋለሽ ማለት አይደለም። ብዙ ጊዜ የሚያስቆጥሩት ለዚህ ነው። 88 89% ነው conversion rate ኣቸው። ግን ቢያንስ ብዙ sample size አለሽ። ክርስቲያኖ ላጥና ቢል ልማዱን ማጥናት ይችላል አንድ ግብ ጠባቂ። ከዛ percent ያወጣል። ወደ ቀኝ ነው ብዙ ጊዜ የሚመታው፣ ወደ ግራ ነው የሚመታው። ቤርናርዶ ሶስት ነው የመታው። ምን ይጠናል ደግሞ? ምን ያደረገ መሰለኝ፣ ሶስቱን ሲመታ አንዱን ወደ ቀኝ፣ አንዱን ወደ ግራ፣ አንዱን መሀል ላይ ነው የመታው። ስለዚህ 33 33 33% ማለት እኮ። ከዛ የሪያል ማድሪድ የግብ ጠባቂዎች አሰልጣኝ እና ሌላም የተደረገ ጥናት እንደሚያሳየው high pressured በሆነ፣ ከፍ ያለ ጫና ባለበት ጊዜ ውስጥ ግን ወዴት ሊመታ ይችላል ብሎ ማጥናት። መሀል ላይ የመታው በ high pressured situation በፍጻሜ ጨዋታ ቼልሲ ከማንቸስተር ሲቲ ያ ኬፓ ተቀይሮ እንዲወጣ ሲጠየቅ አልወጣም ብሎ ሳሪን ያበገናቸው ጊዜ እዛ ጨዋታ ላይ መሀል ላይ ነበር የመታው። ኬፓ ደግሞ አምና የት ነበር? የሪያል ማድሪድ ሁለተኛ ግብ ጠባቂ ነበር። እኔ ላይ መሀል ላይ ነው የመታው። ስለዚህ ጫናው ሲበረታ አስተማማኝ ነው፣ safe ነው ብሎ የሚያስበው ቦታ ላይ ነው የሚመታው። በቃ ተባለና አንዱ ላይ ትቆማለህ ተብሎ ሌሎቹ ላይ አራቱ ላይ ወደ አንደኛው አቅጣጫ በጥናቱም ማን የበለጠ ወደ አንደኛው የሜዳ ክፍል ይመታል የሚለው ይጠና። ሁለተኛው ላይ ግን አንዱ ተመርጦ ግን መቆም አለብህ መሀል ላይ እና የተመረጠችው ቤርናርዶ ነች። በጣም ይገርመኝ እንትን። ከዛ ቤርናርዶ ከመምታቱ በፊት የመጀመሪያውን የሪያል ማድሪድን የመለያ ምት የመታው፣ ሮድሪጎም ተቀይሮ ወጥቷል፣ ቪኒሺየስም ተቀይሮ ወጥቷል። ግን ሞድሪች ገብቷል። ሞድሪች እንዲህ አይነት ብዙ አጋጣሚዎች ውስጥ ስላለፈ የመጀመሪያ ሪያል ማድሪድ መቺ የሆነው እሱ ነው። ሳተው ግን አዳነው ኤደርሰን። እዚህ ጋር የመለያ ምቶች፣ የፍጹም ቅጣት ምቶችን ስነ ልቦና ደግሞ ታያለሽ። ልክ እኔ እንደ ሳትኩት ተናደድኩና ተመልሶ bounce አድርጎ ሲመጣ፣ ግብ ጠባቂው ኳሱን ሲመልሰው ወደ እኔ ተመልሶ መጣ እና መታሁት ኳሱን በንዴት። ኳሱ ወደ ተመልካቾች ሄደ። የሲቲ ደጋፊ፣ አንደኛው ደጋፊ፣ የሆነ ያላስተዋለ ደጋፊ፣ ለሲቲ ኳሱን ይዞ መቆየቱ እንደሚጎዳ ያላወቀ ደጋፊ ኳሱን አልሰጥም ብሎ በስንት ልመና ነው የለቀቀው። ቤርናርዶ የፍጹም ቅጣት ምት መምቻው ነጥብ ላይ ቆሞ 1 ደቂቃ ጠበቀ። 1 ደቂቃ ብዙ ነው በጣም። ለምን ብዙ ይሆናል? ለምሳሌ ወደ ቀኝ እመታለሁ ብሎ አስቦ የመጣ ተጫዋች ተጨማሪ ማሰቢያ ጊዜ ያገኛል ማለት ነው። ወደ ግራ ልምታው እንዴ፣ ወደ ግራ ይሻላል፣ መሀል ላይ ይሻላል እያለ ማሰብ ይጀምራል። Too much time to think of, too much time። ሞድሪች እሱን ይላል። የሲቲ ደጋፊ ኳሱን ይዞ መቆየቱ ለእኛ ሳይጠቅመን አይቀርም። መምታት፣ ቀድሞ መምታት መጠነኛ advantage አለው። አንዳንዶች 52፣ አንዳንዶች 58% ገደማ ያደርሱታል። ለምን እኩል አምስት አምስት ነው የምትመጪው። እጣ የሚጣጣሉት እኮ ለዛ ነው፣ የሆነች advantage ስለሆነች ነው። ለምሳሌ መጀመሪያ የመታው ተጫዋች አስቆጠረ ማለት ውጤቱ ምን ይሆናል ማለት ነው? 1-0 ይሆናል ማለት ነው። ስለዚህ ቀጥሎ የሚመጣው ተጫዋች እየተመራ እንደሆነ እያወቀ ነው የሚመጣው። የመመራት ስነ ልቦና ነው ያለው። ለዛ ነው እኮ ይሄ ABAB የሚባለው form ቀርቶ የአባ የሚባለው form መጥቶ የነበረው። ABBA ሆኖ አንዱ ይመታል፣ ከዛ ሁለቱን ደግሞ ያኛው ቡድን ይመታል፣ ከዛ አንደኛው ያቺን advantage ለማጣፋት ይደረግ ነበር እንዲህ አይነት ጥረት። በኋላ እሱ experiment አልሰራም። ግን ሞድሪች ያንን ሳይጠቀምበት ቀረ። ግን የሲቲ ደጋፊ ያው ለማድሪድ ጠቀመ ማለት ነው። ኳሱን ይዞት ቆየ። ሲጀመርም ዳውት የሚፈጥር ሁኔታ ነው የነበረው እና የ pressured penalty ሲሆን safe ነው። ተጫዋቾች ደግሞ ሲያደርጉት ታያለሽ አንዳንድ ጊዜ። አንድ ግን የናሽ equilibrium of game theory የሚባል እዛ ላይ አንድ ጥናት ያደረጉ ሰው ነበሩ። በማድሪድ ዩኒቨርሲቲ ያሉ ሰው ናቸው እና የእሳቸውን research ሪያል ማድሪድ ተጠቅሞበት ነበር። እሳቸው ምን አሉ? ብዙ data ስለሌለ ቤርናርዶ ሲልቫን ማጥናት ያስቸግራል። ከአንዱ ከመቺዎቹ አንዱ እንደሚሆን ይታወቅ ነበር። ወይም እንደ እርግጠኛ እንኳ ባይሆን ግን ሁሉንም የማንቸስተር ሲቲ መቺዎች ነው የምታጠኘው። እንዴት ነው ዝንባሌያቸው፣ ወዴት ነው የበለጠ የሚመቱት ምናምን የሚለው። ሌማን ኮ በዚህ በጣም ጎበዝ ነበር። 13 ሺህ ፔናልቲ አጥንቷል ይባላል የድሮ የአርሰናል በረኛ፣ 13 ሺህ ፔናልቲ። እና የሪኬልሜን ለምሳሌ ያየና ሪኬልሜ ወፈር ያለ ነገር ነበር ያኔ እና የሰውነቱን ማጋደል አየሁታል። Body position ኑን ከመምታቱ በፊት አየሁትና እንደዛ አይነት በተለይ ደግሞ ትንሽ ክብደታቸው ከፍ ያሉ ተጫዋቾች ወደ አንድ ካጋደሉ የ agility ስለሌላ አቅጣጫ ሊቀይሩ አይችሉም። ወዴት እንደሚመታ ያወቅኩት በዛ ነው ይላል። 2006 አርሰናል ቻምፒየንስ ሊግ final ሲደርስ ሪኬልሜ እኮ 90 ምናምነኛው ደቂቃ ላይ ስቶ ነው የፍጹም ቅጣት ምት፣ አይረሳም እሱ። ወደ ተጨማሪ 30 ደቂቃ ሊገቡ ይችሉ ነበር። So analytical ነው ነገሩ በሙሉ፣ ስነ ልቦናዊ ነገሮችም አሉት። እንግዲህ ይሄኛው በናሽ equilibrium game of theory ወይም የ game theory ላይ የቤርናርዶን በምን ለኩት? ቅድም ባልኩት በ high pressure፣ በ high probability ወደ ቀኝና ወደ ግራ ያለውን ብታካፊ መሀል አንድ ነው፣ ወደ ቀኝና ወደ ግራ ግን ሁለት ነው። ስለዚህ መሀል ላይ 54% ነው የሚመታው፣ ወደ ቀኝና ወደ ግራ ያለችዋን ለሁለት ነው የምታካፊያት። ስለዚህ መሀል ላይ ያለው proportion ይሰፋል፣ ወደ አንዱ ያለው ያንሳል። ስለዚህ ግብ ጠባቂው ይህን probability አጠና፣ ወይም እኚህ አሁን የጠቀስኳቸው ባለሙያ ይህንን ጥናት አደረጉና ለማድሪድ ሰዎች ከጨዋታው በፊት ይህንን ኢግናሲዮ ፓላሲዮስ ኡዌርታ የሚባሉ ሰው ናቸው። በለንደን School of Economics ፕሮፌሰር ሆነው ያስተማሩ ሰው ናቸው። እንዴት nuanced እንደሆነ፣ እንዴት researched እንደሆነ ታያለሽ። ግን ደግሞ አንዳንዴ በአእምሮ ነው የምታሸንፊው። ለምሳሌ ሮድሪ ከጨዋታው በኋላ ምን አለ? ልክ ከ30 ደቂቃው አልቆ ወደ መለያ ምት ሲሄድ ማድሪድ እንደሚያሸንፍ አውቀን ነበር አለ። የማድሪድ እንደዛ ነው እኮ የሚያደርገው። ማድሪድ በዚህ ውድድር ላይ ባለው ግርማ ምክንያት፣ በሬሞንታዳዎቹ ምክንያት፣ በቻምፒየንስ ሊግ ባለው ተረት የሚመስል ታሪክ ምክንያት በቃ አላሸንፍም ብሎ ሰው እንዲያስብ ማድረግ የሚችል ነው እና ማድሪድ በኋላ በተከላካዮቹ አማካይነት አሸነፈ። ሞድሪች ሳተ። ግን ከዛ በኋላ የመቱት ተጫዋቾችን ብታይ ናቾ፣ ሩዲገር ነው የመጨረሻው እንዲያውም የመታው። እና አንቼሎቲ ምን አሉ? አይ እኔ እኮ ተከላካዮች ከመቱ ይቀናኛል አሉ።
2003 ኦልትራፎርድ ላይ ነበር የቻምፒየንስ ሊግ final የተደረገው ዩቬንቱስ ከኤሲ ሚላን እና እዛ ጨዋታ ላይ ሰርጂኞ የግራ ተከላካያቸው፣ ካካ ካላድዜ አሁን የታወቀ ጉምቱ የጆርጂያ ፖለቲከኛ ነው፣ የቲቢሊሲ ከንቲባ ሁሉ ነበር። እሱ እና አሌሳንድሮ ኔስታ ናቸው የመቱት። ለምን ማጥናት አይቻልም። ኔስታ የፍጹም ቅጣት ምት ሲመታ ያለ footage ብዙ አታገኝም። ስለዚህ መገመት አይቻልም። ግን ባለፈው አመት በዚሁ ጨዋታ በ moment of pressure በርናርዶ ሲልቫ የፍጹም ቅጣት ምቱን ሳተና በዛ ምክንያት ተሸነፉ። በእርግጥ ኮቫቺችም ስቷል። ኮቫቺች ደግሞ ያው ማድሪዱ ስለተጫወተ ልክ እንደ ራውል ቶማስ ያውቁት ስለነበር አሰልጣኙ የቤርናርዶንም የኮቫቺችንም tip ሰጥተውት ነበር። እሷን ከዚህ ጨዋታ ጋር ለማንሳት ፈልጌ።
አዎ፣ ዛሬ ምሽት የሚደረገው ጨዋታ 5 ሰዓት ነው የሚጀምረው። የሚጠበቅ ጨዋታ ነው። እሱን ጨዋታ ደግሞ አይተን ነገ እንመለሳለን። አድማጮቻችን፣ የነበረን ቆይታ ይህንን ይመስል ነበረ።